ገዳማውያኑ ከመበታተናቸው በፊት ድረሱልን፣ የየቀኑ እንገድላችኋለን ማስፈራራት ችለን ብንቀመጥም አሁን ግን እጅግ አስፈሪ ክስተት ተከስቷል። የዝቋላ አቡነ ገብረ መንፈስ ቅዱስ ገዳም አባቶች መልእክት። የካቲት 13 ቀን በአሰቃቂ ሁኔታ የተሰዉት አራቱ መነኮሳትን መዘከርና አሁን ላይ ገዳሙ የደረሰበትን አስጨናቂ ሁኔታን ያገናዘበና ይህንን ምክንያት ያደረገ የእርዳታ ጥሪና ታላቅ የንግስ ክብረ በዓል ከገዳሙ አባቶች ቀርቧል። የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም ጥሪ። በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በሙሉም በሀገራችን እምብርት ቦታ ላይ በመገኘት የቅድስት ቤተ ክርስቲያናችን ታሪካዊና ዘላለማዊነት ከሚያስረዱ ሕያው ምስክሮች ስሙ በቀዳሚነት ከሚጠቀሰው ዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ከቅርብ ዓመታት ወዲህ የመነኮሳት የሕይወት መስዋዕትነት እስከ ማስከፈል ለደረሰ ዘርፈ ብዙ ጥቃት መጋለጡ ሁላችንም የምናውቀው እውነት ነው። በገንዘብ ዝርፊያ ከተፈጸመብን ጉዳት በላይም በቅርቡ ለገዳማችን ዓይን የሆኑ አራት መነኮሳት አባቶች ላይ የተፈጸመው አሰቃቂ ግድያ የመነኮሳቱን ልብ የሰበረ አሳዛኝ ክስተት ሆኖ አልፏል። ገዳማችን ላይ በ2012 ዓመተ ምህረትም የተከሰተው የኮሮና ወረርሽኝ በሀገራችን የትኛውም የኢኮኖሚ ተቋም ላይ እንዳደረሰው ያሳረፈብን አሉታዊ ተጽዕኖ እንደተጠበቀ ሆኖ አሁን ላለንበት ዘርፈ ብዙ ችግር መጋለጥ የጀመረው ግን ህገወጥ ታጣቂዎች በአካባቢው መንቀሳቀስ ከጀመሩበት ጊዜ አንስቶ ነው። ህገወጥ ታጣቂዎች በተደጋጋሚ ጊዜ ወደ ገዳሙ ዘልቀው በመግባት የጥበቃዎችን ትጥቅ በመንጠቅ ገዳሙን ዘርፈው አራቁተውታል። እኛ የገዳሙ መነኮሳት በተደጋጋሚ ከታጣቂዎቹ የሚደርስብንን የለቃችሁ ውጡ፣ ካለበለዚያም እንጨርሳችኋለን ዛቻ ተቋቁመን ግድ የለም የሰው ሕይወት ከሚጠፋ ገንዘብ ቢጠፋ ይሻላል በሚል ነገሩ በራሱ ጊዜ እንዲያልፍ ተስፋ አድርገን ጉዳዩ በሚዲያ ሽፋን ካገኘበት ቁጥርም በላይ በተደጋጋሚ ዝርፊያ ተጋልጠን ቆይተናል። ገዳሙን የገጠመው የጸጥታ ችግር ከ2015 ዓ.ም ጀምሮ ይበልጥ እየባሰ መጥቶ በሕገወጥ ታጣቂዎች ክልከላ ምክንያትም በየዓመቱ ባለን አቅም ፈቃደኛ ምዕመናን አስተባብረን ሲሰራ የነበረው ከገዳሙ ወንበር ያለውና የዝናብ ጎርፍ የጎዳው የመኪና መንገድ ሳይሰራ ቀረም። በአካባቢው በሕገ ወጥ ታጣቂዎች ተበራክቶ መታየት ከመንገዱ አለመሰራት ጋር ተዳምሮ ወደ ገዳሙ ለንግስም ሆነ ለበረከት ስራ የሚሄዱ ምዕመናን ቁጥር እጅጉን እየቀነሰ መጥቷል። ይህ ሁኔታ ገዳሙ የ2016 ዓመተ ምህረትም የማህበር ቀለብ መሸመት እስከማይቻል ድረስም ኢኮኖሚያዊ አቅሙን በእጅጉ ጎድቶታል። ገዳማችን የተራራውን ውጣ ውረድ፣ የውሃ እጥረትና ጸባ አጋንንቱን ታግሰው የሚኖሩ በርካታ መናንያን በዓት ከመሆኑም ባሻገር ለቅድስት ቤተ ክርስቲያን ተተኪ የአብነት ተማሪዎችን በማፍራት ረገድም ጉባኤ ዘርግቶ መምህር ቀጥሮ በማስተማር መንፈሳዊ ግዴታውን እየተወጣ ይገኛል። ከዚህም በላይ ለጸበል፣ ለሱባኤ፣ ለጉብኝትም ሆነ ለበረከት ስራ ወደ ገዳሙ የሚመጡ ምዕመናን ባለው አቅም በክርስቲያናዊም ሆነ ወግና ባህል እንደየ አመጣጣቸው እያስተናገደ መቆየቱ ቦታውን የረገጠ ሁሉ የሚመሰክረው እውነታ ነው። ሆኖም ግን ይህ ሁለንተናዊ አገልግሎት ጥቃቱ በፈጠረው ዘርፈ ብዙ ችግር ምክንያትም ማህበረ መነኮሳቱ ተበታትነው በነበር እንዳይቀር ከተፈለገ የሕዝበ ክርስቲያኑ ትብብር ግድ የሚልበት ጊዜ ላይ ደርሰናል። ስለሆነም አቅማቸው የፈቀደ የቅድስት ቤተ ክርስቲያናችን ምእመናን በሙሉም በሚቻላቸው መንገድ በገንዘብም ሆነ በቁሳቁስ፣ በምክረ ሐሳብም ሆነ በሙያ ለገዳማችን የእርዳታ ጥሪ እጃችሁን ትዘረጉልን ዘንድ በጻድቁ አቡነ ገብረ መንፈስ ቅዱስ ስም ጥሪያችንን እናቀርባለን። የኢትዮጵያ ንግድ ባንክ 1000011282222፣ አቢሲኒያ ባንክ 31905877። ኑ ከአበው በረከት እንሳተፍ። አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለላት፣ ሐዋርያት እስከ ዓለም ዳርቻ ድረስ ዙረው በማስተማር የተሰየፉላት ቅድስት ድንግል ማርያም ወልድየ ተዘከር ኪዳኔ እያለች ልጇን በእንባ ምሕረት የምትለምን፣ የጻድቃን በበረሃ ወድቀው በትምህርት የተጎሳቆሉላት፣ ሰማዕታት በሰይፍና በእሳት ስጋቸውን አሳልፈው የሰጡላት የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነገረ ድኅነት እጅግ ታላቅ ነው። ለዚህ ታላቅ ነገረ ድኅነት የሰማዕታት አባቶቻችን አሰረ ፍኖት ተከትለው አባ ገብረ ማርያም አበበ፣ አባ ተክለ ማርያም አስራት፣ አባ ኪዳነ ማርያም ጥላሁንና መናኝ ኃይለ ማርያም ስሜ በ13/06/2016 ዓመተ ምህረት በአሰቃቂ ሁኔታ የሰማዕትነት ክብር ተጎናጽፈው ይህችን ዓለም ተሰናብተው አጽማቸው ባረፈበት በዝቋላ ገዳም የአቡነ ገብረ መንፈስ ቅዱስ የዕረፍታቸው ዓመታዊ የንግስ በዓል ለየት ባለ መልኩ ለማክበርም ዝግጅታችንን አጠናቀናል። በዕለቱም ያለፉትን የሚዘክር ያሉትንም የሚያጸና ትምህርተ ወንጌል እውቀትን ከሕይወት አስተባብረው በያዙ ሊቃውንተ ቤተ ክርስቲያን ይሰበካል። በሰማዕት አባቶች ሕልፈት ያዘኑና የተከዙ ገዳማውያን መነኮሳትና መነኮሳያት አለኝታችንን በመግለጽ እናጽናናለን። በተደጋጋሚ ጊዜ ለዝርፈት የተጋለጠ ገዳም ባለን አቅም የምንረዳበትን መንገድ እናመቻቻለን። የሰማዕት አባቶቻችን የተጋድሎ ሕይወት ሰምተንና መካነ መቃብራቸውን ጎብኝተን የራሳችን አሁናዊ ሕይወት መርምረን ለማስተካከል የሚያስችል መንፈሳዊ ቅናትን እናላብሳለን። ስለሆነም በቅርብ ያለና አቅሙና ሁኔታው የሚፈቅደው ምእመን በሙሉ የሰማው ላልሰማው እያሰማ በመጠራራት በ05/07/2016 ወይም መጋቢት 5 2016 ዓመተ ምህረት የቅዱስ አባታችንን በዓለ ዕረፍት ለማክበር መገናኛችን ቦታችን ዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ይሆን ዘንድ እናሳስባለን በማለት ገዳማውያን አባቶች የእርዳታና የንግስ በዓል ጥሪያቸውን አስተላልፏል። ገዳማውያኑ በአሁኑ ሰዓት ላይ እንገላቸዋለን ዛቻና እንደዚሁም ጊዜው በፈጠረው መራቆትና ወይም ገዳሙ ለዝርፊያ መጋለጡን ተከትሎ የሚላስ የሚቀመስ ሰርከ ህብስት መጥፋቱንና እንደዚሁም ደግሞ ገዳሙ እንዳይፈታም ታላቅ ስጋት አጭሯል በዝቋላ አቡነ ገብረ መንፈስ ቅዱስ ገዳም። እናም ይህንን ለማስቀረትና ሁሉም መንፈሳዊ ኃላፊነቱን ለመወጣት አባቶች ያስተላለፉትን ጥሪ ኑ እንዲያስተጋባን፣ ቤተ ክርስቲያናችንን ይጠብቅልን፣ ሀገራችንን ያጽናልን ብለናል። ቸር ቆዩልን።